ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤተ ገባ። ዓለም በምንዋ ታስተናግዳት የፍቅር ምንጯ ተሟጦባት እንደ ቆጢዋን እየላቀች የአምላክን እናት ተሳደበች። እነ ሄሮድስን እየላከች ሕፃኑን ልትገድል አሳደደች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤተ ገባት። የክብርን ጌታ ተሸክማ ውርደት ለበሰች እንደ ሸማ፣ የሀብቱን ጌታ በጀርባ አዝላ ሰው ተዘከራት ተቸግራ። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያቱ። ጌታ ሲወለድ የምስራች በረት ሰጠችው ዓለም ታውቃች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤተ ገባት። ግና መላእክት በሰማያት ሃሌሉያ አሉ በፍርሃት። ወልድን በአብ ቀኝ ከላይ አይተው ደግሞ በምድር ከድንግል ክንድ ከላይም ሳይጎድል ተመልክተው፣ ከላይም ሳይጎድል ተመልክተው አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። ዓለም በምንዋ ታስተናግዳት የፍቅር ምንጯ ተሟጦባት እነ ኮቲባን እየላከች የአምላክን እናት ተሳደበች። እነ ሄሮድስን እየላከች ሕፃኑን ልትገድል አሳደደች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤተ ገባት። በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያቱ። ጌታ ሲወለድ የምስራች በረት ሰጠችው ዓለም ታውቃች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤተ ገባ። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤተ ገባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ ሁላችንንም ከያለንበት ሰብስቦ ለዚች ለተቀደሰች ዕለትና ሰዓት ያደረሰን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተመሰገነ ይሁን። እንደምን ዋላችሁ? እንደምን አመሻችሁ? እዚህ ያደረሰን አምላክ ክብርና ምስጋና ለእርሱ ይሁን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን በረከት በሁላችን ላይ ይደር። ጉባኤያችን በጸሎት ይጀመራል። ጉባኤያችንን በጸሎት የሚጀምሩልን መላከ ሰላም ቆሞስ አባ ሰይፈ ገብርኤል ይሆናሉ። ሁላችንም በጸሎት እንዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረከ አምላካችን እግዚአብሔር ጉባኤያችንን ይባርክልን። በቅዱሳኑ አድሮ የሚያስተምር እግዚአብሔር በመምህራኑ በሊቃውንቱ አድሮ እንዲያስተምረን የልድያን ልቡና የከፈተ የምንሰማውን የሁላችንንም ልቡና ቃሉን ሰምተን እናስተውልበት ዘንድ እንደ ትእዛዙ እንኖር ዘንድ ልቡናችንን እንዲከፍትልን ቅዱስ ፈቃዱ ይሆንልን። በስራችን ሁሉ ከጅማሬ እስከ ፍጻሜ በመካከላችን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ረድኤት በረከት እንዳይለየን አባታችን ሆይ ብለን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ረድኤት በረከት አይለየን። እግዚአብሔር ጉባኤያችንን ይባርክልን። እግዚአብሔር ይፍታ።
አሜን። ይፍቱን። አባታችን እግዚአብሔር ይስጥልን። ከዚህ በመቀጠል የመግቢያ መዝሙር ወንድማችን እንዘ ታቅፊዮ ለሕፃንኪ ድንግል ድንግል እንዘ ታቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሱህ ወገብርኤል። እህታችን ዘማሪት ጸዳለ መዝሙር ታቀርብልናለች። ወደ እህታችን ወስዳችኋለሁ።
እንደምን አመሻችሁ።
እግዚአብሔር ይመስገን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መታችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን። መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። ቃሉን እንድንሰማ መልእክቶቻችሁን በስጋዊ ፈቃድ ተደፍኗል ልባችን፣ ማስተዋል አቃተን ነገረ እግዚአብሔርን። ዓይናችን ታወረ እምነት ስለሌለን፣ ዓይናችን ታወረ እምነት ስለሌለን። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን። መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። ከሃዲያን በዝተው ባለንበት ዓለም ልባቸው ሸፍቷል ወንጌል በማጣመም። ብርሃናት ዓለም ጴጥሮስ ወጳውሎስ ክደቱን አጥፉልን እንድንድን በነፍስ፣ ክደቱን አጥፉልን እንድንድን በነፍስ። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን። መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። ክደትን ያውጃል አውሬው እንደገና፣ በእምነት እንዳንጸና ሆኖብን ፈተና። እናንት የጸናችሁ ሰማዕት በመሆን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን። መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን። በጽርሐ ጽዮን ከሐዋርያት ጋር የተገኘሽ ድንግል አስቢን አደራ፣ ጽናታችን ሁኚ እንደ ሐዋርያት፣ ምስክር እንሁን ጸንተን በሃይማኖት፣ ምስክር እንሁን ጸንተን በሃይማኖት። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን። መታችሁ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡን። ቅዱሳን ሐዋርያት እምነትን አሰጡን።
ለእህታችን ለዘማሪት ጸዳለ እግዚአብሔር አምላክ አጥንትን የሚያለመልመውን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እንዲህም አለ፣ እንዳትስቱ ተጠንቀቁ፣ ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። የሉቃስ ወንጌል ምዕራፍ 21 ቁጥር 8። ከዚህ በመቀጠል በመርሃ ግብራችን ቅደም ተከተል መሰረት ሰዓቱ የቃለ ወንጌል የምንሰማበት ነው። የዕለቱን ትምህርት የሚያስተምሩን መላከ ገነት አባ ጌዲዮን ይሆናሉ። እሳቸው
ይፍቱኝ ባርኩኝ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። የተከበራችሁ አባቶቼ፣ ሊቃውንተ ቤተክርስቲያን፣ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ማህበረ ምዕመናን ወምዕመናን እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እመሰ ነዐብድ እበድነ ለእግዚአብሔር ውእቱ ወእመሰ ጠበብነ ጥበብነ ለክሙ ጠበብነ ለክሙ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮዎችም ደግሞ ብንሆን ለእናንተ ነው። ይህ ሐዋርያው ይህችን በወንጌል አገልግሎት የእግዚአብሔርን ስም በመጥራት በኋላ ድህነት ያገኘች፣ መጀመሪያ ግን ከእግዚአብሔር ይልቅ የስጋ ጠባይ ባማለላቸውና በዘመኑ በነበረችዋ የኤፌሶን ጣዖት ፍቅርና በዝሙት ምክንያት ራሳቸውን ያጡ ቆሮንቶሳውያንን ሊመክር ሊገስጽ፣ በተለይም ደግሞ ቆሮንቶሳውያኑን በየጓዳው በየጎድጓዳው የእግዚአብሔር ቤተ መቅደስ የሆነውን ለማፍረስ ከእግዚአብሔር ይልቅ የጣዖትን ክብር፣ ከእምነት ይልቅ ክህደትን፣ ከእውቀት ይልቅ አለማወቅን፣ ተስፋ ከማግኘት ይልቅ ተስፋ መቁረጥን የሚሰብኩ ጥቃቅን የአርጤምስ ቤተ ጣዖታት ካህናት ነን የሚሉ አስመሳዮች ነበሩና ወደዚህ ከተማ ገብቶ ወንጌል አስፍቶ ነገረ መለኮትን አምልቶ ሃይማኖትን አጽንቶ የተማሩትን አበርትቶ የደከሙትን ከድካማቸው አለያይቶ በጸሎት አትግቶ ሲመለስ ጳውሎስ ያስተማራችሁ ትምህርት ሐሰት ነው፣ ክርስቶስ የሞተላችሁ ዝም ብሎ ነው፣ የቅዱሳኑን ምልጃ በረከት ረድኤት የለውም፣ የደከመውን የቆሮንቶስን የአማኞች ትምህርት ልንለውጠው፣ ልናጠናው፣ ልናድሰው፣ የሮማውያንን ትምህርት ልንመልስ፣ የነ ጳውሎስን ሃይማኖት ልናፈልስ ይገባናል ብለው በስጋዊ አስተሳሰብ፣ በስጋዊ ምኞት፣ በስጋዊ ትምክህት በነበራቸው የአፍ ብልጠት ምዕመናኑን ያዳክሟቸው፣ ያጎሳቁላቸው፣ ያበሳጯቸው ጀመር። በዚህ ሰዓት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርተ መለኮትን አስፍቶለት ካለማመን ወደ ማመን፣ ከስጋዊ ቅናት ወደ መንፈሳዊ ብርታትና ቅናት የመጣው የእግዚአብሔር ሰው ሐዋርያው ቅዱስ ጳውሎስ እነዚህን ቆሮንቶሳውያንን ማዳን ስለነበረበት አምልቶና አስፍቶ የቅዱሳኑን አማላጅነት፣ የክርስቶስን አምላክነት፣ የወላዲተ አምላክን እናትነት ለመናገር ሰፊ የሆነ ትምህርቱን ከመጀመሩ በፊት ቅዱስ ጳውሎስ እኮ አላዋቂ ነው፣ ነገር ስላልገባው ነው፣ ስላልበራለት ነው። የበራልን ነገር የገባን እኛ ነን፣ በእርጅናው ይሄን ነው አሁንም ያለው ብለው ቤተክርስቲያኗን ለማዳከም ሲጥሩ ቅዱስ ጳውሎስ አላዋቂ ነው፣ ነገረ መለኮት አልተገለጠለትም ብለው ሲያወሩ እነዚህን ወሬኞች ጸጥ ለማሰኘት እመሰ ነአብድ አላዋቂዎች እንኳን ብንሆን በድነ ለእግዚአብሔር ውእቱ፣ አለማወቃችን አምላክ ሰው ሆነ ከእመቤታችን ከድንግል ማርያም ከስጋ ስጋ ከስጋ ስጋ ከነፍሷ ነፍስ ነሳ ብለን ለመስበክ ነው። ወእመሰ ጠበብነ ጠበብነ ለክሙ፣ ጥበባችን ወልድ ነው፣ ጥበባችን ድንግል ማርያም ናት። የጥበብ መገለጫው አባ ሕርያቆስ በመኑ በአምሳለ መኑ ናስተማስለኪ ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰ ሥጋ ዘኢይተረጎም ገብረ ጥንተ ሥጋሁ ለአዳም። አንቺ የሸማኔ ጉድጓድ ነሽ። በሸማኔ ጉድጓድ ድርና ማግ ይስማሙበታል፣ ጥበብ ይሰራበታል። አንቺም መለኮት ከስጋ ስጋ ከመለኮት ተዋህዶብሽ ነገረ ድነት ከነገረ ስጋዌ ነገረ ስጋዌ ከነገረ ድነት ተስማምቶብሽ የምትኖሪ የሸማኔ ጉድጓድ እመቤታችን ሆይ በምን ምሳሌ እንመስልሻለን? ዝሃው ከማጉ ተስማምቶ ኩታ ጥበብ እንደሚሰጥ አንቺ ጥበብ የተባለውን ጌታችን መድኃኒታችን ኢየሱስ ክርስቶስን አልብሰሽናልና አንቺ የጥበብ የኢየሱስ ክርስቶስ መገለጫው ስለሆንሽ ያንቺን ማንነት እንደምን እናነሳለን ብሎ የተናገረውን በመለኮታዊ ጥበብ በምስጢራዊ ትምህርት ከቅዱስ ጳውሎስ ጋር አመሳጥሮ ያዋሃደው ድርሰት ነው። ለዚህ ነው እንግዲህ እመሰ ጠበብነ ጥበብነ ለክሙ፣ ጥበበኞች ብንሆንም የክርስቶስን ነገር የምንናገር ብንሆን እንኳን ነገረ ክርስቶስን አምልተን አስፍተን ብንተረጉም እንኳን ነገረ ክርስቶስን አስፍቶ አምልቶ መተርጎም እናንተ ክርስቶሳውያን ስለሆናችሁ ነው። እናንተ ጌታችን የመድኃኒታችን ኢየሱስ ክርስቶስ ተከታይ በመሆናችሁ ነው ብሎ ያንን ጥበብ የተባለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ወደዚህ ዓለም መምጣት ራሱ ጥበብ ሆኖ ለዓለም የዓለምን አለማወቅ ወደ እውቀት የቀየረበትን መንገድ አስፍቶና አምልቶ የተናገረበት አንቀጽ ነው። ዛሬ ብዙ አይነት እብደት አለ። በዓለማችን ሰክሮ የሚያብድ አለ። ግማሹ በዝሙት መንፈስ ያብዳል፣ ግማሹም በሌብነት መንፈስ ሰይጣን ቀንቶበት ተንኩሎበት በስጋዊ አስተሳሰብ አዳክሞት አይምሮውን ነፍሶት በአይምሮ ህመም የሚያብድ አለ። ይሄንን እግዚአብሔር ይማረው እንላለን። በምንፍቅና ያበዱትን ግን ምንድነው ድህነታቸው? እንዴት ነው ሊድኑ የሚችሉት ብለን ማየት ያስፈልገናል ማለት ነው። እነዚህ በዘመኑ የተነሱ ተሐድሳውያን ክርስቶስን እንሰብካለን የሚሉ ጥበብ ክርስቶስ መሆኑ ያልገባቸው ቅዱሳንን የሚጸየፉ ጻድቃን ሰማዕታትን የሚያዋርዱ የመስቀሉ ነገር ያልገባቸው መስቀሉን መሳለማችን ለከንቱ የሚመስላቸው የተሰቀለውን ክርስቶስን ነው እንጂ መስቀሉን አንሰብክም የሚሉ እኛ መስቀሉ በልባችን ነው የሚሉ ቤተክርስቲያኗን እንቀይራለን፣ እናድሳታለን፣ አሮጊቷ ሳራ እኛን ወልዳለች፣ እኛን ፈጥራለች የሚሉ በአእምሮ ያበዱ በእውቀት የሰነፉ በክህደት የሰለጠኑ እብዶች አሉ። ቅዱስ ጳውሎስ ከነዛ እብዶች ራሱን ለይቶ ቆሮንቶሳውያኑ በዚህ በድንቁርና እብደት፣ በጥርጥር እብደት፣ በምንፍቅና እብደት አብደው የቅዱሳኑን ሕይወት፣ የቅዱሳኑን ሃይማኖት፣ የቅዱሳኑን ተድላ፣ የቅዱሳኑን ፍቅር፣ የቅዱሳኑን በረከት፣ የቅዱሳኑን ሃይማኖት ለማዳከም መጥተው ስለነበረ እመሰ ነአብድ በድነ ለእግዚአብሔር ውእቱ ጳውሎስ አያማልድም ካሉ፣ የቅዱሳኑ ማማለድ ከንቱ ነው ካሉ፣ የኛ ማዳን ምንም ስራ የለውም ካሉ፣ አለማወቃችን ስለ ወንጌል እኛ ዝም ማለታችን እብደት የሚሆን ከሆነ አለማወቅ የሚሆን ከሆነ አለማወቅ ነው ብላችሁ ዝም በሏቸው አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይም እስመ ነገረ መስቀሉ እበድ ውእቱ በኀበ ህጉላን ወበኀቤነሰ ለእለ አመነ ኃይለ እግዚአብሔር ውእቱ። የመስቀሉ ቃል ለሚጠፉት ሰዎች እብደት ነው፣ ሞኝነት ነው፣ ስንፍና ነው፣ አለማወቅ ነው። ነገር ግን ዘኢጾረ መስቀለ ሞቴ ኢይክል ይጸመደኒ በማርቆስ 8:34 ላይ የመስቀሌን ሞት እኔን ሊከተለኝ የሚሆን እኔ የሞትኩበትን የሞቴ መስቀል ተሸክሞ ራሱን ክዶ ራሱን ጥሎ እኔን ይከተለኝ ብሎ ያላቸው የሐዋርያቱ አማላጅነት፣ የቅዱሳን የሰማዕታቱ ምልጃ ጸሎት፣ የጻድቃን የሰማዕታት በረከት የቅዱሳን መላእክት ፈራጅነት፣ የሐዋርያት በመንበረ ጴጥሮስ ላይ ቁጭ ብሎ በ12ቱ ነገደ እስራኤል ወንበር ላይ ተቀምጦ በምጽአት መፍረድ፣ የታቦቱ መንበረ ጸባዖት ሲገለጥ በመንበር መሆን ለነዚህ መናፍቃን እብደት ነው፣ ሞኝነት ነው። በብሉይ ኪዳን ነው ታቦት ያለው። አዲስ ኪዳን ታቦት አያስፈልጋትም። ታቦታችን ክርስቶስ ነው። ታቦታችን እሱ ነው እንጂ ሌላ ታቦት አያስፈልገንም ብለው የሚያብዱ እነዚህ ተሐድሶዎች ድንቁርናቸውን፣ አለማወቃቸውን፣ እብደታቸውን ሐዋርያው ይነግረናል ማለት ነው። በራዕየ ዮሐንስ ምዕራፍ 11 ቁጥር 19 ላይ ሰማይና ምድር ካለፉ በኋላ እግዚአብሔር ወልድ በመለኮታዊ ባህሪው ሲገለጥ ስጋ የድንግል ማርያም ስጋ ለፍርድ ሲመጣ መላእክት በቀኝ በግራ በፊት በኋላ ሲሆኑ ወሶበ ተርእዮ መቅደሱ ለእግዚአብሔር እንተ ውስተ ሰማይ ታቦተ ሕጉኒ ለእግዚአብሔር፣ የእግዚአብሔር የሕጉ ታቦት በመቅደሱ ታየ። ታቦቱ ዛሬ አይደለም አገልግሎት ሰጥቶ የሚያቆመው ወይም ትላንት በብሉይ ኪዳን ብቻ አይደለም። ገና ከምጽአት በኋላም ታቦቱን ሊቃነ መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን በፊት በኋላ ሆነው ሲያሸበሽቡ ሲያከብሩለት የእግዚአብሔር የክብሩ መገለጫ መንበረ ጸባዖት የእግዚአብሔር የክብሩ መገኛ ቦታው ኪሩቤል ሱራፌል የሚከቡት አጠንተ መንበሩ የሚሸከሙት መንበሩ ሲገለጥ የሚታየው መጋረጃ ታቦቱ ነው። እነዚህ መናፍቃን ይሄ ታቦት አያስፈልግም አርጤምስ ጣዖታችን ብለው የሚሰግዱ የሚዘፍኑላትን የኤፌሶናውያን ጅልነት፣ ሞኝነት ገንዘብ አድርገው ነገረ መለኮትን ትተው ነገረ ሥጋዌን ወደዛ ጥለው ክርስቶስ ክርስቶስ የሚለን ቅዱስ ጳውሎስ አንዴ ሞቶ ተነስቶልናል፣ ከዚህ በኋላ የቅዱሳን አማላጅነት አያስፈልገንም እያሉ ህዝቡን ያማልሉት ነበረ። በየጓዳው እየገቡ የሐዲስ ኪዳን መምህራን ነን እያሉ ነገረ መለኮትን ለመስበክ የተዘጋጀን ነን እያሉ በክርስቶስ ፊት የክርስቶስ ወንጌል ሰባኪዎች ነን እያሉ ነገር ግን ክርስቶስን የማያውቁ ነበሩ። ለዚህ ነው እነ ቅዱስ ጳውሎስ እኮ ካለማወቃቸው የተነሳ ነው፣ በሞኝነት ነው፣ እንዲህ አልነበረችም ቤተክርስቲያኗ፣ እነ ቅዱስ ጳውሎስ እኮ ቀይረዋት ነው እያሉ ያዳክሟቸው ነበረ። ዛሬም የኛ ወንጌል ማስተማር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬዋ፣ ቅኔው፣ ማህሌቱ፣ ድጓው፣ ጾመ ድጓው እብደት የሚመስላቸው፣ አለማወቅ ድንቁርና የሚመስላቸው፣ እርጅና የሚመስላቸው፣ ጸበሉ ውሸት የሚመስላቸው፣ ታቦቱ ሕገ እግዚአብሔር የማይመስላቸው፣ መጽሐፍ ቅዱስን እናነባለን የሚሉ ግን የማያውቁት በክርስቶስ ስም የመጡ ክርስቶስን እንሰብካለን የሚሉ ቤተ መቅደሱን ያጠሩ ቤተ መቅደስ ውስጥ ገብተው የክርስቶስን ስራ ከመስራት ይልቅ ክርስቶሳውያን በክርስቶስ ስም የሚመጡ እብዶች አሉ። ለዛ ነው እንግዲህ እነዚህን ለመከላከል የክርስቶስን ነገር ስንናገር የቅዱሳኑ ነገር አብሮናል። መስቀሉን የተሸከሙ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክት አገልግሎት ሳይለያይ እንደሆነ ከጽንሰቱ እስከ ልደቱ ከልደቱ እስከ ዕርገቱ ድረስ መላእክት በዚህ ሕይወት ውስጥ ሱታፌ ነበራቸው። የመላእክቱን ነገር ከጽንሰቱ ጀምሮ ገብርኤል መጥቶ ትጸንሲ ሲላት እፎኑ ይከውነኒ ብላ ስትቀበል እንዴት ይሆንልኛል ስትል ይህ ልዩ አጸናነስ፣ ይህ ልዩ ልደት፣ ይህ ልዩ አመጣጥ፣ ይህ ልዩ አገላለጥ፣ ይህ የመለኮት አካላዊ ቃል ስጋ መሆን ለማያምኑት ለተሐድሶዎቹ ለመናፍቃኑ እብደት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ ስጋውን ደሙን ለዘላለማዊ ሕይወትነት ዘበልዐ ሥጋየ ወዘሰትየ ደምየ ቦ ሕይወት ዘለዓለም ብሎ በዮሐንስ 35 36 ቁጥር በዮሐንስ 6 ቁጥር 36 ጀምሮ የተናገረውን ማውራት ለነሱ መታሰቢያ ነው ብለው እንዲያስቡ እንዲደነቅሩ ያደርጋቸዋል። እብደቱ እዚህ ጋር ነው። ቅዱስ ጳውሎስ ግን ከዚህ የተለየ ስለነበረ በዚህ ሕይወቱ የተፈተነ የመውጊያውን ብረት ተቃውሞ የተረገጠ ያንን ብትቃወም ይብስብሃል ተብሎ የተነገረው ስለነበረ ሐዋርያው በነገረ መለኮት ጸንቶ በምግባር ምግባርን አቅንቶ ሲያስተምር ይህንን ትምህርት ከንቱ ለማድረግ የተነሱ ነበሩ። ዛሬም ቤተክርስቲያናችን ትምህርተ ወንጌልን አስፍታ ሃይማኖት አቅንታ ነገረ መለኮትን ስትፈትት እብደት የሚመስላቸው፣ ሞኝነት የሚመስላቸው፣ ክርስቶስን እንሰብካለን የሚሉ ግን ጸረ ክርስቶሳውያን አካሉን የሚያውቁ በጽንሰቱ ገብርኤል እንዳበሰረ በስቅለቱ ገብርኤልና ሚካኤል መጋረጃውን አንዱ ሲቆጣ አንዱ በትዕግስት ሲይዘው እንደጋረዱት የተወደደውን እንደከፈሉት በትንሳኤው ጊዜ ብስራትን እንደተናገሩ ሴቶችን እንዳጽናኑ ምዕመናኑን እንዳረኩ በእርገቱ ቆመው ያዘኑትን እናንተ የገሊላ ሰዎች ለምን ሰማይ ሰማይ ታያላችሁ? ይመጣል እኮ ቢመጣው ያ መለኮታዊ ስጋ መለኮታዊ አካል ስጋን የለበሰ የማይፈርስ የማይበሰብስ ሆኖ በትንሳኤ ያያችሁት እሱ ደግሞ ዳግመኛ በሚያስፈራ በሚያስደነግጥ ከድንግል ማርያም በነሳው ስጋ ይመጣል። እሱን ነው እኛ የምንሰብከው፣ እሱን ነው እኛ የምንናገረው። ስለሱ ስናወራ ነው ሰዎች እብደት የመሰላቸው። ስለሷ ስጋ ስናወራ ነው ኢንሶ ለዘነሶም መላእክት አላም ዘራ አብርሃም አለ በዕብራውያን 2:7 ላይ የተዋሃደውን ስጋ እስከ 13 ስናነብ ከመላእክት አላደረገውም። የአብርሃም የልጅ ልጅ ተብሎ አብርሃም ወለደ ለይስሐቅ ወይስሐቅኒ ወለደ ለያዕቆብ ወያዕቆብኒ ወለደ ይሁዳ አዊሁ ብሎ ንባብ ከንባብ ዘር ከዘር እያቋጠረ ማቴዎስ የመጣው ቅዱስ ጳውሎስ ተቀብሎ የተዋሃደውን ስጋ ከነ ገብርኤል ከነ ሚካኤል አላደረገውም። አምላክ ሰው፣ ሰው አምላክ ሆነ እንጂ ንጽሕት ዘር እንበለ ሩካቤ ቅድመ ዓለም ያለ እናት ከአባት የተወለደው ኢየሱስ ክርስቶስ ድኅረ ዓለም ከእናት ያለ አባት ከድንግል ማርያም ተዋሃደ። ይሄ ሲሰበክ፣ ይሄ ሲነገር፣ ይሄ ነገር ሲወራ እብደት የሚመስላቸው እብዶች አሉ። አለማወቅ የሚመስላቸው አላዋቂዎች አሉ። አለመረዳት የሚመስላቸው ያልተረዱ እብዶች አሉ። እነዛን የአእምሮ ህመምተኞች ስናይ ወደ ሆስፒታል ብንወስዳቸው ይድናሉ፣ ይፈወሳሉ። ሐኪሞቹ ይጠበቡባቸዋል። በስጋዊ ሐሳብ ተይዘው ያበዱትን በስጋዊ ሐኪም ያድኗቸዋል። በመንፈሳዊው ሐኪም በምክረ ካህን፣ በጸሎተ ካህን በንስሐ ይስር ይድግ ብሎ ያቃልል ኃጢአትን ይሰርዝል ብሎ ባጠመቀው ጊዜ በካህኑ ጸሎት ይፈወሳል። የታመመ ሲኖር ወደ ካህኑ ይመጣል። ወደ ካህን እንዳይመጡ ክህነትን ፈልጉ። የአዲስ ኪዳንን ክህነት ማሰር መፍታት ከንቱ ነው የሚሉ እብዶች፣ የታመመ መፈወሱን ከንቱ ነው የሚሉ አላዋቂዎች፣ ድንቁርናን እንደ ጽድቅ የሚቆጥሩ ወንጀለኞች ስለሆኑ እነዚህ ተሐድሶዎቹ እነዚህ ሃይማኖት እንቀይራለን፣ ሃይማኖት እናድሳለን፣ ሃይማኖት እንለውጣለን፣ ቤተክርስቲያንን እንሰራታለን፣ ያረጀችውን እንጠግናለን የሚሉ አላዋቂዎች በአእምሯቸውም በህሊናቸውም በስጋቸውም የታመሙ ናቸው። የቅዱስ ጳውሎስ ሞኝ መሆን፣ የቅዱስ ጳውሎስ መታመም፣ የቅዱስ ጳውሎስ መቀጥቀጥ፣ የቅዱስ ጳውሎስ መሰደድ ግን እንደነዚህ አይነት ሞኞች ለታመሙበት ህመም ሳይሆን የክርስቶስን ነገር ለመናገር ነበረ። አምላክ ሰው መሆኑን፣ ሰው አምላክ መሆኑን መግለጽ ነበር። እንግዲህ እነዚህን ነው። እነዚህ ትላንትና በቆሮንቶስ ከተማ ቆሮንቶሳውያንን ሲያማልሉ የነበሩ ተረፋ መናፍቃን ዛሬም ቤተ መቅደሷ ደጃፍ ውስጥ ቆመው የቤተ ክርስቲያኗ ትምህርት ስህተት ነው፣ የቅዱስ ያሬድ ዝማሬ አያስፈልግም፣ ድጓው ጾመ ድጓው ነው ያበላሻት፣ ቅጽል ነገር አንፈልግም፣ የምንፈልገው ክርስቶስን ብቻ ነው የሚሉ እግዚአብሔርን የማያውቁ፣ ስለ እግዚአብሔር ያልገባቸው፣ ነገረ መለኮትን ያልተረዱ፣ የቅዱሳኑ ሕይወት የሚቀፋቸው፣ የቅዱሳኑ ጾም ጸሎት የሚያቃጥላቸው፣ ስለ ቅዱሳኑ ደንታ የሌላቸው፣ ያዕቆብ የተናገረውን የማያምኑ በያዕቆብ መልእክት ምዕራፍ 5 ቁጥር 12 ላይ እመቦ እምኔክሙ ለይጸውዕ ቀሳውስተ ለውስተ ቤተ መቅደስ እስመ ጸሎተ ጻድቅ ትክል ታፈልጥ ወትረድእ። ከእናንተ መካከል በምንፍቅና እብደት ያበደ ቢኖር፣ ከእናንተ መካከል በተሐድሶ ምትሃት የተመታ ቢኖር፣ ከእናንተ መካከል በስጋዊ ሕመም ያበደ ቢኖር የቤተ መቅደሱን ካህናት ይጥራ። የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለችን። የቤተ መቅደሱም ካህናት የዘይት ጸሎት ይጸልዩለት።
እጅግ ኃይልንም ስለምታደርግ ይፈወሳልና ነው ያለው። ይህንን የማያምኑ ፈዋሾች ነን የሚሉ ክርስቶስን እንገልጠዋለን የሚሉ ግን ስለ ክርስቶስ የማያውቁ ክርስቶስን የሚሰብኩ ይህ ክርስቶሳውያን ያልሆኑ ሽፍቶችን ልንቃወማቸው እብደት እንኳን ቢሆን ትምህርታችን ስህተት እንኳን መስሎ ቢታያቸው ስህተት የሆነው ለነሱ ነው እንጂ ለኛ ኦርቶዶክሳውያኑ ለኛ ሃይማኖት ለተነገረልን ለኛ ነገረ መለኮት ለተሰበከልን ለኛ ቅድመ ዓለም የነበረውን ክርስቶስን ለምናውቅና ድህረ ዓለም የነበረውን የምንወርስ ለኦርቶዶክሳውያኑ አይደለም። ይህንን ነው እንግዲህ እነዚህ ሰዎች ትላንትና ቆሮንቶስ የነበሩ ዛሬ ደግሞ ቤተ መቅደሳችን መሃል ቆመው የክርስቶስን ነገር ሊሰብኩን ቤተክርስቲያኗን ሊያድሱ ይጥራሉ። እነዚህን ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ነግሮናል፣ አስረድቶናል። አንድ ነገር ብሎናል። በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ስንመለከት አመርኢክሙ ትምህርተ ምዝባሬ ዘሀግል ዘይቀውም ውስተ ቤተ መቅደስ፣ የጥፋት ምልክት በቤተ መቅደሱ ደጃፍ ላይ ዘተብለ በዳንኤል ነብይ በነብዩ በዳንኤል የተነገረውን ያንን ባያችሁ ጊዜ ውእተ አሚረ አእምሩ ከመ በጽሐ ጊዜሁ ለእግዚአብሔር። የእነዚህ ሰዎች የጥፋት ምልክትን ቤተ መቅደሱ ፊት ለፊት ቆመው የቤተ መቅደስ ሰዎች መስለው ካባውን ለብሰው ወደ መንፈሳዊ ኮሌጆች ገብተው አብነት ትምህርት ቤት ሄደው ግልጽ ነው ያሬዳዊውን ዜማ አድራሽ ሆነው ግን የጥፋት ምልክት የተሐድሶ መሐረብ አውለብላቢዎች ሆነው በሰበኩ ጊዜ ያኔ የምጥ መጀመሪያ የጥፋቱ ምልክት ዳንኤል ያየው የአውሬው ምስል መገለጫ መሆኑን እወቁ፣ ተረዱ፣ ተገንዘቧቸው። አዎ እንግዲህ ይሄ ነው ትልቁ የቤተ ክርስቲያናችን አስተምህሮ፣ የቤተ ክርስቲያናችን ነገር። ዛሬ ቤተ መቅደሱ ደጃፍ ቁጭ ብለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀልና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህተም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋንቋ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ያልሆነውን የምንፍቅናቸውን ዘር እየዘሩ ስላሉ ምን እናድርግ ነው? እነዚህ የጥፋት ምልክቶች ቤተ መቅደሱ ፊት ለፊት ሲቆሙ ምን እናድርጋቸው? የጥፋት ምልክቶች ናቸውና የጥፋት ምልክት የአውሬውን ባንዲራ ተከትለን አብረናቸው እንሂድ አይደለም። ኦሆ በልዎ ለእግዚአብሔር ወእምቢ ለጋኔን፣ እግዚአብሔርን እሺ በሉት፣ ጋኔንን እምቢ በሉት። እብዶች ብንሆን ለእግዚአብሔር ነው። ጸበላችንን አንስተን ስናወራ እብዶች ናቸው ቢሉን፣ መቋሚያችን ስናነሳ ጸናጽሉን፣ ድጓውን፣ ጾመ ድጓውን፣ ዝማሬውን፣ መዋሥዕቱን፣ ቅኔውን፣ ትርጉሜውን የቤተ ክርስቲያኗን ስርዓት ስናነሳ እብዶች ናቸው ቢሉን እብደታችን ለእግዚአብሔር ነው ብለን ልንቃወማቸው ያስፈልጋል። እብዶች ብንሆን ለእግዚአብሔር ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 5፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ጀምሮ መነሻ አድርገው ያስተማረን የመከረን የቤተ ክርስቲያናችን አምላክ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እነዚህን እኛን እንዳላዋቂ የሚቆጥሩትን አላዋቂዎች ልብ ሰጥቶ በሃይማኖት መልሶ ከአርዮሳዊ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርትዕት በሆነች ሃይማኖት እንዲያቀናልን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
በአባታችን በመላከ ገነት በአባ ጌዲዮን ላይ አድሮ ቃሉን የመገበን ያስተማረን የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ለአባታችን ለመላከ ገነት ለአባ ጌዲዮን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በክበበ ትስብእት በግርማ መለኮት በመጣ ጊዜ እነሆ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን ዘላለማዊ መንግስት ውረሱ የሚለውን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም እድሜና ጤና ይስጥልን። እግዚአብሔር አምላካችን በኑፋቄ ያበዱትን የተሐድሶ መናፍቃንን አጻረ ሃይማኖትን ያስታክስልን። ከዚህ በመቀጠል እንግዲህ እነዚህ የተሐድሶ መናፍቃን ሊያሳጡን ቀን ከሌት እንቅልፍ አጥተው ከሚሰሩበት ዋናው የሆነውን ያሬዳዊ ዝማሬያችንን ወረብ በመሆኑ ይህንን ያሬዳዊ ሀብታችንን ለማሳጣት ስለሆነ የሚረባረቡት፣ እኛ ደግሞ ይህንን ለራሳችን ለትውልድም ማስተላለፍ ስላለብን ያሬዳዊ ወረብ መዝሙር ሊቀ ጠበብት ባለው ያቀርቡልናል። ወደ እሳቸው ወስዳችኋለሁ።
በዚህ ኮንፈረንስ ላይ የምትሳተፉ አባቶች እንዲሁም ደግሞ ከተለያየ ቦታ መጣችሁ ምዕመናንና ምዕመናት እንዲሁም ዲያቆናት በእግዚአብሔር በኃያሉ ስም እንደምን ዋላችሁ? ነገራችንን ለፍሬ ያብቃልን። እኔ ዛሬ የማቀርበው ወረብ ከእመቤታችን ከቅድስት ድንግል ማርያም ከስደቷ ሁልጊዜ በዚህ በጥቅምት ዘመን ከሚዘመረው በነገው ዕለት ከሚደረገው ቢያንስ አንዱን ያክል አቀርባለሁ። እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ ሰናይትየ በዕለተ ተአምር ወንስ አመ ቤተ መቅደስ ቦእኪ ሰናይትየ በዕለተ ተአምር ወንስ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰብአ ማርያም ለጴጥሮስ ጽላሎቱ ጽላሎቱ ወለጳውሎስ ሰብአ ወሐዋርያት መላእክተ መላእክተ በሰማይ ኮነ ወሐዋርያት መላእክተ መላእክተ በሰማይ ኮነ ከመ ሐዘን ከመ ሐዘን ወተሰዶ ሐዘን ከመ ሐዘን ከመ ሐዘን ወተሰዶ ሐዘን ርእዮ ለይብኪ ዓይነ ልብ ዘቦ ዓይነ ልብ ርእዮ ለይብኪ ዓይነ ልብ ዘቦ ዓይነ ልብ። እግዚአብሔር ይስጥልኝ።
ለአባታችን ለሊቀ ጠበብት ባለው እግዚአብሔር አምላክ አስበ ሊቃውንትን ይክፈልልን፣ ረጅም እድሜና ጤና ይስጥልን። በኑፋቄ የተሰደዱትን መናፍቃንን እግዚአብሔር አምላክ ቅዱስ አማኑኤል በቸርነቱ ወደ ተዋህዶ እምነታቸው ይመልስልን። እንግዲህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17። የእመቤታችን ጣዕሟን ፍቅሯን በሁላችን ላይ ያሳድርብን። ከዚህ በመቀጠል ወቅታዊ የተሐድሶ እንቅስቃሴ ምን ይመስላል የሚለውን መጋቢ አእላፍ ቀሲስ ሱራፌል ያቀርቡልናል። ወደ እሳቸው እንሄዳለን።
የተወደዳችሁ አይንተ እግዚአብሔር ካህናት፣ በተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ቅድስት ቤተክርስቲያን ልጆች ክርስቲያኖች እንደምን አመሻችሁ። በቸርነቱና በምሕረቱ ብዛት ተመልክቶ ስለ ቤቱ እንድንወያይ እንድንነጋገር የፈቀደልንና ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በተሰጠ ርዕስ መሰረት የተሐድሶ መናፍቃን መሰረታዊ የመነሻ ጽንሰ ሀሳባቸውን፣ አሁን እያደረጉት ያለውን አካሄድና ግባቸውን፣ እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ እኩይ ስራቸው ታውቆ ተጋልጦ ከማህበረ ምዕመናን የተለዩና ከቅድስት ቤተክርስቲያን የተወገዙ ማህበራትን እንድናውቃቸውም አስፈላጊ ስለሆነ እንደ በዚህ ባለን ሰዓት እነኚህን ነገሮች እንመለከታለን። ማወቃችን ጥቅሙ ምናልባትም ባለማወቅ በገንዘብም በሀሳብም በእውቀትም የሚደግፉ አካላት ከውጪ ለይቶላቸው ያሉ ሌላው ፕሮቴስታንቱ ዓለም እንደተጠበቀ ሆኖ የዋህ የሆኑ ምዕመናን በቤተ ክርስቲያን ላይ እየተቀነባበረ ያለውን ሴራ ካለመረዳት የተነሳ ለነኚህ ይህ ኦርቶዶክሳዊ ለሆነ አስተሳሰብ ውስጥ ለተዘፈቁ አካላት ምንም አይነት እገዛም ነገሮችን ባለማድረግ ራሳችን ቤተክርስቲያኒቱን የመጠበቅ ኃላፊነት ውስጥ ተሳታፊ ለማድረግ በማሰብ ነው። እንግዲህ የታድሶችን እንቅስቃሴ ምን ይመስላል የሚለውም ባለፈው ሳምንት በዝርዝር በመምህር ዳንኤል ተምረናል። ያንን ማወቃችን ቀጥሎ ምን እንደምንሰራና ምን ማድረግ እንዳለብን ቤተክርስቲያን ላይ አሁን ያለባትንም ፈተና ልኩን መጠኑን ተረድተን ወደፊት ለልጆቻችን የምናስረክባትን ቤተክርስቲያን እንዴት አድርገን መጠበቅ እንዲገባን ለመዘጋጀትም ለማወቅም ይጠቅመናልና ነው። እንግዲህ የታድሶ ዘመቻዎች የመሰረታዊ የመነሻ ጽንሰ ሀሳባቸው ከዚህ ዓለም ደርሼበታለሁ ከምትለው የሉላዊነት ወይም የግሎባላይዜሽን ጽንሰ ሀሳብም ጋር ተያይዞ የመጣ በዓለም በሃይማኖት ጥብቅ በሆነ በዓልና በማህበረሰባዊነታቸው የዳበረ ጉልበት ወይም ደግሞ የዳበረ ማንነት ያላቸውን ዓለማት በሚወዱት መልኩ እየገቡ ማጥፋትና መፍታት ዓለምን ለተወሰኑ ግለሰቦች ወይም ለተወሰኑ ካምፓኒዎች ብቻ የማመቻቸት ሂደትን ዓላማ ያደረገው የግሎባላይዜሽን ወይም የሉላዊነት ጽንሰ ሀሳብ ውስጥ እንደ አንድ መርህ የሚወስዱት ቱባ የሆነ ባህል ያላቸውንና ጥንታዊ የሆነ ሃይማኖትና ስርዓት ያላቸውን ሀገራት ባህላቸውን፣ ስርዓታቸውን ማስፋት፣ ሃይማኖታቸውን ማስረሳት ትልቅ ግቡ ሲሆን በዚህ ውስጥም የኢኮኖሚ የርዕዮተ ዓለም አስተሳሰቦችና የበዓል ወይም culture የሚሉትን አስተሳሰቦች ወደ አንድ አቅጣጫ ወስዶ የሚፈልገው አካል ብቻ በሚያወጣውና በሚያወርደው ሀሳብ ዓለም እንድትመራ ለማመቻቸት ነው። በዚህ ውስጥም የሚያካትቱት ሃይማኖትን መፍታት፣ ትውልዱን ሃይማኖት የለሽ አድርገው ይመጣ ዘንድ ላለው ሐሳዊ መሲህ መንገድን ማመቻቸት ነው። እንግዲህ ሁላችንም እንደምናውቀው የዓለም ወደ አንድ አቅጣጫ እንድትሄድ በሚታሰብበት ወቅት ላይ በተለይም በምዕራባውያን አስተሳሰብ ውስጥ እንድትወድቅ ሲፈልጉ ትላንትና ሃይማኖትን ለማስረሳት ምናልባትም ተጠቅመውበት የነበረውን የሶሻሊዝምን ርዕዮተ ዓለም እሳቦት ሃይማኖትን በማስካድና ሃይማኖት አያስፈልግም በሚለው አካዳሚክ በሆነው ትምህርት ሃይማኖትን ማስለወጥ ስላልቻሉ በሶሻሊዝም ይሁን በተለያዩ የእምነት ተቋማት ውስጥ ገብተው የሌላውን ሃይማኖት በተለይም ደግሞ ጥንታዊት የሆነችውን ኦርቶዶክሳዊ ተዋሕዶን ቤተክርስቲያን በአምስቱም ኦሪየንታል አብያተ ክርስቲያን ውስጥ ገብተው ለመለወጥ በሚያደርጉበት ሂደት ሶሻሊዝም እየተጠቀሙ ለማጥፋት ያደረጉበት ጥረት እንዳልተሳካ ሲያውቁ በሃይማኖት ሰበብ ወንጌልን በእውነት ሐዋርያዊት እምነትንና ስርዓትን በቅድስና በዓለም ላይ እንዳይሰበክ የሚቃወም ምቹ መንገድ አድርገው ያገኙት የግሎባላይዜሽን መንፈስ አራማጆች የፕሮቴስታንትን እምነት ድርጅት ነው። የፕሮቴስታንቲዝም ሁላችንም እንደምናውቀው ቋሚ የሆነ ዶግማ፣ ቋሚ የሆነ ትምህርት፣ መሰረታዊ የሆነ መጽሐፍ ቅዱሳዊ አስተምህሮ የላቸውም። ከላይ ብቻ የመጽሐፍ ቅዱሱን ልክ እንደ መጠቀሚያ እንደ ታርጋ ከመያዝ ባሻገር ከውስጥ መጽሐፍ ቅዱስን በእውነት የኢየሱስ ክርስቶስ ቃል ነው፣ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ እስትንፋስ ነው ብሎ የማመን ሂደት የላቸውም። ለዚህም ነው ፕሮቴስታንቱ አብዛኛው ዓለም በእግዚአብሔር አብ አያምንም፣ በእግዚአብሔር መንፈስ ቅዱስ አያምንም፣ ኢየሱስ ኢየሱስ ብቻም ብለው የሚናገሩት በእውነት የተሰቀለውን ኢየሱስ ክርስቶስን አይደለም። እርሱ መሰረትን መስርቷል። ከተመሰረተ ውጪ ሌላ መሰረት የለም። ሲያስተምሩም እርሱ ከአብ ጋር እኩል ትክክል መሆኑንም የማያምኑ ናቸው። በትምህርታቸውም ላይ ኢየሱስ ክርስቶስ የዘላለም ሕይወትን እንደሚሰጥም ቢናገሩ እንኳን አያምኑም። ምክንያቱም የዘላለም ሕይወት የሚገኝበትን ቅዱስ ስጋውና ክቡር ደሙን አይቀበሉምና። ኢየሱስ ክርስቶስ የኃጢአት ስርየት የሰጠን ያዳነን እስከ መጨረሻውን በሃይማኖት በመጽናት ፍጹም በሆነው በሃይማኖት መንገድ ድህነት እንደሚገኝ አያምኑም። ለስርየተ ኃጢአት የተሰጠችንንም ጥምቀት ያለመቀበላቸው ምስጢር ቤተክርስቲያኒቱን ሳይሆን በአጠቃላይ ኢየሱስ ክርስቶስን ስላልተቀበሉት በኢየሱስ ክርስቶስ የኢየሱስ ክርስቶስ የሆኑትን የያዙትን እውነት የያዙትን ሃይማኖት ማስጣል የዚህ የሉላዊነት አንዱ አካሄድ በፕሮቴስታንቱ ዓለም መድረክ ውስጥ ገብቶ በዛ ደግሞ ተመሳስሎ የእምነት ተቋማትን መረበሽና በተለይም ደግሞ ወደ ሀገራችን ስንመነዝረው የኢትዮጵያ ኦርቶዶክሳዊ ተዋሕዶን ቤተክርስቲያን በብርቱ ፈትኖ የያዘችውን እውነት አስጥሎ ለነሱ ሐሳብና ልቅ ለሆነው የ21ኛው መቶ ክፍለ ዘመን የዲሞክራሲያዊ እሳቦት ተብሎ የሚታሰበው ከእንስሳዊነት ላነሰው ለሰብአዊነት ዝቅጠት ምቹ የሆነች ዓለም አድርገው ለመሳል ነው። ኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መፍታት ያው አፍሪካን ልክ እንደመማረክ አድርገው ይቆጥሩታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያም ለአፍሪካውም ዓለም ብርሃን ሆና እንኳን እንዳትታይና እንዳትነሳ ብርቱ ጉልበታቸውንና ፍጹም የሆነውን ክህደታቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንዲህ ያለ የሌለ አቅማቸውን፣ ኃይላቸውን፣ የሰው ኃይላቸውን አደራጅተው የሚለቁት የቤተክርስቲያኒቱን ጉልበትም ስለተረዱ ነው። በመሰረቱ ኢየሱስ ክርስቶስ ብለው የሚያስቡት የዓለም መድኃኒት የድንግል ማርያምን ልጅ ኢየሱስ ክርስቶስን ቢሆን ኖሮ ያንን ኢየሱስን ለኦርቶዶክሳውያን ብቻ ለመስበክ ባልተነሱ ነበረ። ምክንያቱም ምዕራባውያንን አልፈው ተሻግረው በ Middle East ያሉትን መሐመዳውያንን አልፈው ተሻግረው ወደ ሀገራችን እንኳን ብንመጣ ይህንን ኢየሱስ የሚሉትን በእውነት የድንግል ማርያምን ልጅ ኢየሱስ ክርስቶስን ቢሆን ኖሮ ለመሐመዳውያን በሰበኩላቸው ነበረ። ነገር ግን ዓላማቸው ለመሐመዳውያንም ለምንም ለምንም ኢየሱስ ክርስቶስን መስበክ ሳይሆን እቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሐዋርያዊት ስለሆነችና ሃይማኖትን አጽንታ እውነተኛ ሆና የተገኘች ስለሆነችም እሷን መፍታት ማለት አፍሪካን መፍታትና ለዚህ ለረከሰው እሳቦታቸው ተንበርካኪ አድርገው ለመሳል የሆነ ያለመ ግብ ነው። የሆነ ሆኖ አሁን ባለንበት ወቅት የእነኚህ የተሐድሶ መናፍቃን በሴራቸው ውስጥ እየተከተሉ ያሉትና እየሄዱበት ያለው ሂደት አሁን ባለንባት ቅድስት ቤተክርስቲያናችን ውስጥ ሃይማኖታዊ መዋቅርን የማዳከም ክፉ ስትራቴጂ አላቸው። በዚህም ቤተክርስቲያኒቱ ሃይማኖታዊ መዋቅሯ ተዳከመ ማለት ሐዋርያዊ አገልግሎቷን ስሱ አድርጎ መንገደኛ ሁሉ የቤተክርስቲያን መዋቅር ውስጥ እየገባ የቤተክርስቲያኒቱ አስተዳደራዊ፣ መንፈሳዊ፣ ማህበራዊ አገልግሎቶቿን ተአማኒነት እንዲያጣ የማድረግ ስልት አላቸው። የሃይማኖት መሪዎችንም ሚና በመቀነስ የሃይማኖት አባቶች ምንም አይነት ትምህርት ቢያስተላልፉ ምዕመናን ለሃይማኖት መምህራኖቻቸውና ለሃይማኖት መሪዎቻቸው ጆሮ እንዳይሰጡ፣ እንዳያዳምጡ የማድረግ ስትራቴጂ አላቸው። እንግዲህ ነገ ከነገ ወዲያ ቅዱስ ሲኖዶስ ሃይማኖትን ለማጽናት የሰለስቱ ምዕትን አሰረ ፍኖት ተከትለው እነኚህ ውጉዛን ናቸው፣ የአርዮስን ትምህርት አስተምረዋል፣ እነኚህ ደግሞ ቅዱሳን ናቸው፣ የሃይማኖትን ስርዓት ጠብቀዋል ብሎ እንኳን ቢናገር የሃይማኖት አባቶችን የማይሰማ ትውልድን ለማፍራት የሚያደርጉት ትልቁ ጥረታቸው የሚካሄዱበት ወይም የሚያስኬዱት ሌላው ስልታቸው ነው። ሌላው የተሐድሶቹ ሌላው ሴራ ከማህበራዊ ክርስትና ወይም ደግሞ ከማህበረ ጸሎት፣ ከማህበር ቅዳሴ፣ ከማህበራዊ አገልግሎት ወደ ግል መንፈሳዊነት ሰውን መለወጥ። እንግዲህ ቤተክርስቲያናችን የግልን መንፈሳዊነትን አጽንታ የማህበር ህይወትን፣ የማህበር ጸሎትን፣ የማህበር ቅዳሴን፣ የማህበር አገልግሎትን ታበረታለች። ምክንያቱም ቤተክርስቲያን ማለት ማህበረ ምዕመናን ነው። ማህበረ ምዕመናን ከተፈታ ቤተክርስቲያን ወይም ክርስትና አይኖርም። የዚህ ተሐድሶዎቹ እኩይ አንዱ ስትራቴጂ ከማህበራዊ ህይወት ወይም ደግሞ ቤተክርስቲያን ከምትሄድ በግል ትጸድቃለህ፣ ቅዳሴ ስለታደምክ አይደለም እግዚአብሔር ሊሰማ የሚችለው፣ ሰባቱን አጽዋማት በማህበር ስለጾምክ አይደለም የግልህን ጾም መጾም ትችላለህ በማለት ከእግዚአብሔር ብልት፣ ከክርስቶስ ብልት፣ ከክርስቶስ አንድነት ውስጥ ሰውን መለየት ከለዩ በኋላ ለመምታት ማለት ነው። እንግዲህ ሁላችንም እንደምናውቀው አንድ አውሬ መንጋ የሆኑ ከብቶችን ወይም አንበሳ ብዙ ጎሾችን ቢመለከት ሁሉን ጎሽ ያስደነብርና አንዱን ነው ተከትሎ የሚበላው። ብዙ ጊዜ ከዛ በህብረት እያሉ ግን ሊደፍራቸው አይችልም። አንዱን በተናጠል ሄዶ አድቅቆ አድምቶ ይበላዋል። እነኚህም ተሐድሶች ትልቋን ቤተክርስቲያን በአንድነት ጸሎቷ፣ ቅዳሴዋ የእግዚአብሔር መሰረቷ እግዚአብሔር ስለሆነ የእግዚአብሔር አካል ስለሆነች በዛ በአንድነቷ ፈትነዋት ሊጥልና ሊያንበረክኳት ባለመቻላቸው አሁን የሚከተሉት ስትራቴጂ ከማህበረ ጸሎት፣ ከማህበር አገልግሎት ወይም ደግሞ ቤተክርስቲያን ከምትከተላቸው የህብረት ጸሎት ለምሳሌ ጸሎተ ምህላ፣ ጸሎተ ቅዳሴ እንዲሁም ደግሞ በህብረት ከመኖር ህይወት ወደ ግል በአንድነት ይኖሩ የነበሩ ገዳማውያንን በመፍታት የግል ህይወት እንደ ብቻ እንደሚመለከት አድርገው ብቻቸውን ካገኙ በኋላ ማስካድ፣ ማስረሳት፣ በየቤቱ እየሄዱ በር ለበር እየተከተሉ የግል ትምህርት በማለት የግል መልእክቶችን በመላክ በየፖስታ ቤቱ እየላኩ ከማህበር መንፈሳዊነት ወደ ግል መንፈሳዊነት ሰውን የመለወጥ ሂደት አንዱ ትልቁ ስትራቴጂያቸው ነው። ሌላው ዓለማዊነትን ወይም ደግሞ ሴኩላሪዝምን ማስፋፋት ነው። ትልቁ ዛሬም በተሐድሶ መናፍቃኑ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እየፈተኗት ያሉት ይሄንን ዓለማዊነትን በቤተክርስቲያን ውስጥ በማስፋፋት ነው። ቤተክርስቲያን ሁልጊዜ መሪ ናት፣ ተከታይ አይደለችም። ቀዳሚ ናት፣ አስከታይ ናት። በቅድስናዋ፣ በአስተዳደሯ፣ በታሪኳ ጥንታዊ እንደመሆኗ መጠን ዓለምን ማስከተል ሲገባት የተሐድሶ መናፍቃን ትልቁ ስትራቴጂያቸው ቤተክርስቲያን ዓለምን እንድትከተል፣ ቋንቋ ወቅታዊ ብቻ እንዲሆን፣ ወቅቱ ወይም ሚዲያው ወቅቱ ወይ ፖለቲካው ወቅቱ ወይም ደግሞ ማህበራዊ ህይወቱ ወቅቱ ሰው በስጋዊ አስተሳሰብ ያዳበረው ወቅታዊ ያደረገውን ነገር ብቻ ቤተክርስቲያን እሱን እየተከተለች እሱን እየተናገረች ብቻ የማድረግ ሂደት ውስጥ ቤተክርስቲያኒቱን አዝብቆ መጣል የስትራቴጂያቸው አንዱ አካል ነው። ሌላው ቤተክርስቲያኒቱ እረፍት አልባ እንድትሆን በአስተዳደር ስትፈተን አስተዳደራዊ ችግሯን ፈትታ ወደሚቀጥለው ምዕራፏ እንዳትሻገር ሌላ ደግሞ ገዳማቷን በማቃጠል ሌላ ፈተና ማምጣት፣ ገዳማቷን ደግሞ እየሰራች ስትሄድ ደግሞ ወደ አንድ ገዳም ውስጥ ገብተው ደግሞ ሌላ ረብሻ በማስነሳት ቤተክርስቲያኒቱ ወደ ሐዋርያዊ አገልግሎቷ በመጠናከር ውስጥ በደንብ ዘልቃ እንዳትገባ እረፍት መንሳት፣ ከአንዱ ችግር ወደ አንዱ ችግር፣ ከአንዱ ችግር ወደ አንዱ ችግር የማጥፋት ስራ ብቻ እየሰራች ስራዋን ሐዋርያዊ አገልግሎቷን መንፈሳዊ አገልግሎቷን እንዳታበረታ ጊዜ እንቅፋት የቤት ስራ መስጠት ይሄ ስትራቴጂያቸው ነው። ለዚህ ነው ምዕመናን አባቶቻችን ካህናት በሚያደርጉት ማህበራዊ አገልግሎት ውስጥ፣ መንፈሳዊ አገልግሎት ውስጥ፣ ቅድስናን የተመላበት ስብከተ ወንጌልና ሐዋርያዊ አገልግሎታቸው ውስጥ ሁልጊዜ ምዕመናን ሊረዱ የሚገባው ሂደት ይሄ ነው። ቤተክርስቲያናችን ሁልጊዜ በዓለም አደባባይና በዜና አውታር በችግር ውስጥ የተዋጠች ብቻ አድርገው በማሳየት ቤተክርስቲያኒቱን መስማት የማይፈልግ ትውልድን ለማፍራት የሚያደርጉት ሴራ ስለሆነ ይህንን ማወቅ ይገባል። ዛሬ ቤተክርስቲያን ኢዮብ ሆናለች። ኢዮብ አንዱ መርዶ ተናጋሪ መጥቶ ሌላው መርዶ ተናጋሪ ከመውጣቱ በፊት ሌላ መርዶ የሚናገር ሰው ይመጣ ነበር። ልጆችህ ሞቱ፣ ከብቶችህ ካለቁ፣ እርሻክ ተቃጠለ እያሉት ወዲያው ነው መርዶን ያረዱበት። ነገር ግን ኢዮብ ከእግዚአብሔር ጋር ደግሞ የሚነጋገርበት ጊዜ ነበረው። እቺ ቤተክርስቲያን መሰረቷ እግዚአብሔር ነው። መቼም ከእግዚአብሔር ጋር ስላለች ነው የማትወድቀው። ነገር ግን መከራዋን እያበዙባት ነው። በአስተዳደር ስትፈተን እሱን ለመፍታት ደግሞ ጎንበስ ስትል ገዳማቷን ያቃጥላሉ። ገዳማቷን ደግሞ እንዲህ ነው ብላ ለማበርታት ስትፈልግ ቤተክርስቲያኒቱን በአስተዳደር ለመክፈል ደግሞ በሌላም ዓለም ይሰራሉ። ቀጥሎ ቤተክርስቲያን በፖለቲካ ውሳቦት ውስጥ የተዋጠች አድርገው ደግሞ ተአማኒነትን እንድታጣ ያደርጋሉ። በአንድም በሌላም ቤተክርስቲያኒቱ ፈተናዋን እያበዙ የሚሰማት ትውልድ እንዳይኖር የትላንትናዋን መሪነቷን አሳጥቶ ዛሬ ላይ በቃ ቤተክርስቲያኒቱ ግራ የተጋባች አስመስለው ስዕል ለመሳል የሚያደርጉት ትልቅ ስትራቴጂ ስላላቸው ቤተክርስቲያኒቱን ማዳመጥ እንዲገባ ግድ ይላል። እንግዲህ በቀጥታ ሃይማኖታችንን መስለው አገልጋዮች መስለው የገቡበት ትልቁ ስትራቴጂያቸው ይህ ነው። ዛሬ ላይ በምንመለከታቸው ሂደቶች ውስጥ ትላንትና ተሸሽገው የነበሩ እነኚህ ተሐድሶ መናፍቃን ከጓዳ ወደ ሚዲያ የመጡበት ወቅት ላይ ነው ያለነው። አንድ ድርጅት የነበረው ወደ ብዙ ድርጅቶች፣ ወደ ብዙ ሴሎችና ህዋሳቶች ተለውጠዋል። ትላንትና ተሸሽገው የነበሩ ዛሬ ላይ ራሳቸውን እኛ እነገሌ ነን ምን ታደርጉናላችሁ እስከ ማለት የደረሱበት ወቅት ላይ ደርሰናል። ትላንትና በፍራቻ ነበረ፣ ዛሬ ወደ ድፍረት። ትላንትና በአንድ ከተማ የነበሩት አንድ ከተማ ወይም አንድ ሀገረ ስብከት አካባቢ የነበረው ሀያል መዋቅራዊ ስትራቴጂያዊ አካሄዳቸው ዛሬ ግን ወደ ተለያዩ አህጉራትና አህጉረ ስብከቶች ፈተናቸውንም እያበረቱ እያበረቱ የመጡበት ወቅት ነው። ትላንትና የእናንተ ቤተክርስቲያን እንዲህ ታስተምራለች ይሉ የነበሩት ዛሬ ላይ ግን የእኛን ቤተክርስቲያን የኛ እያሉ ወደ መጥራት መጥተዋል። አፌን ቀሙኝ ተብሎ የሚነገረው ይሄ ነው። በዚህም የተነሳ ደግሞ ምዕመናንንም የመከፋፈል ስልታቸው በድፍረት የወጡበት ዘመን ስለሆነ አንደኛ የተሐድሶ ጉዳይ የምዕመናን ጉዳይ እንዳይደለ የተሐድሶ መናፍቃንን ሰዎች ማጋለጥ ከነሱም እኩይ ስራ ራስን ጠብቆ ሌላውን እንዲጠበቅ መናገርና ማድረግ የምዕመናን ድርሻ እንዳይደለ ለመሳልና ምዕመናን ራሳቸውን እንዳይጠብቁ ለማድረግ የሚሄዱበት የሚዳዱበት አካሄድ አላቸው። በመሰረቱ ሁልጊዜ ቤተክርስቲያን ሕግ ታወጣለች፣ ስርዓት ታወጣለች። ሕግና ስርዓቷን መፈጸም የምዕመናን ሁሉ ድርሻ ነው። ሁሉም በሚመጥነው በተሰጠው ደረጃ ማለት ነው። መንግስት አንድን ወንጀል ለመቆጣጠር ሲፈልግ ሕግ ያወጣል። ወንጀለኞችን ግን ማህበረሰቡ ነው ፈልጎ አድኖ ለሚመለከተው አካል የሚናገረው የሚያሳውቀው። ሕግ እስከሚቀርብ ድረስ የሰረቀን ሰው ሌባ ሌባ ብሎ መያዝ ግድ ነው። ከዛ ወዲያ ፍርድ ቤት ከፈለገ ሌባ ነው አይበለው የዛ ጣጣ ነው። ዛሬም ምዕመናን ቅዱስ ጳውሎስ ከማን እንደተማራችሁ ታውቃላችሁና የተማራችሁትን ትምህርት አጽንታችሁ ያዙ። እኛ ከሰበክንላችሁ ወንጌል ውጪ የሰማይ መላእክት እንኳን ቢሰብኩላችሁ የተለዩ የተወገዙ ይሁኑ ብሎ በገላትያ መልእክቱ ምዕራፍ 1 ቁጥር 6 ላይ እንደተናገረው ሐዋርያዊት ከሆነችው ቤተክርስቲያን ከሰበከችልን ውጪ ኢየሱስ ክርስቶስ የለም። ሌላ ኢየሱስ ክርስቶስን ከየት ተምረው እንዳመጡት አናውቅም። እቺ ኦርቶዶክሳዊት ተዋህዶ ቤተክርስቲያን ከሰበከችው ወንጌል ውጪ የሚሰብኩላችሁ የሰማይ መላእክት እንኳን ቢሆኑ የሰማይ መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤልን መስለው ማነው ርኩሳን መናፍስት የሰማይ መላእክትን መስለው ሊገለጡ ችለው እንኳን ቢያስቱ መሐመድን ገብርኤልን መስሎ እንዳሳተው ዛሬ መላእክት በሰፈኑባት ንጹሐን አባቶቻችን ባሉባት ቤተክርስቲያን ውስጥ ተገኝተው ቤተክርስቲያን ከምታስተምረው ትምህርት ውጪ አጣመው የሚነግሯችሁ እንኳን ቢኖሩ አትስሟቸው። መጨረሻቸው ጥፋታቸው፣ ሆዳቸው አምላካቸው ሆዳቸው ነው፣ ኖራቸው በክብራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ግን ከሰማይ ያለውን እንጠብቃለን እንዳለ ምዕመናን እንዳንሰማም ራስን ባለመስማት መጠበቅ በመከላከል የቤተክርስቲያን ዓይን፣ ጆሮ፣ እጅ በመሆን ቤተክርስቲያኒቱን መጠበቅ የሁላችንም ድርሻ መሆኑን ልናውቀው ይገባል። የእነሱ ትልቁ ስትራቴጂ እኛን ልክ እንደማይመለከተን ለመንገር ነው። ቤተክርስቲያኒቱ ማለት የማህበረ ምዕመናን፣ እያንዳንዳችን ደግሞ ቤተክርስቲያን ነን። እኛ ከፈረስን ትልቋ ቤተክርስቲያኒቱ መፍረሷ አይቀርም። ስለዚህ እያንዳንዳችን መጠበቅና ማድረግ የሚገባን ምንድነው? ራሳችንን እንደነዚህ ያሉት የከፋፋይ ሀሳቦች ውስጥ ማዳን። ሁለተኛው የተለየው ስትራቴጂያቸው ደግሞ መናንያንን ከገዳም ማስወጣት ነው። መቼስ በዮሐንስ ሐጺር ገድል ላይ እንደተጻፈው ዲያብሎስ በዓለም ያሉትን ሰዎች ማርኮ ወደ ኃጢአት ከማስገባት ይልቅ የዘጉ መናንያንን ቆብ ማስወለቅ እንደ ትልቅ ስኬት ነው የሚቆጥረው። ምክንያቱም ዓለምን የሚመሩት ጦር ያነገቡ ሳይሆኑ ስለ እግዚአብሔር ፍቅር ተነድፈው ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው ቁርበት ለብሰው ያሉ የእግዚአብሔር ወልድ የኢየሱስ ክርስቶስ ፍጹም ፍቅር የገባቸው ዓለምን ንቀው በበረሃ ውስጥ ያሉት ነው። እነሱን ማሳት ዲያብሎስ ዓለምን ከመማረክ በላይ እንደ ስኬት የሚቆጥረው ነው። ለዚህ ነው የእሱ መልእክተኞች የሆኑት ዛሬ የቤተ ክርስቲያኒቱ መሰረት ከሚጣልበት ሂደቶች ውስጥ አንዱ በሆነው ገዳም ውስጥ ገብተው መናንያንን ወደ ገዳም ማፍለስ ሌላው ስትራቴጂያቸው ነው። በአገልጋይ ካባ ሕዝብ ፊት መታየት፣ ምናልባትም እያለቀሱ እስከ ማስተማር የሚደርሱበት ሂደት። ሌላው መከፋፈል፣ አገልጋይን ከአገልጋይ፣ አስተዳደርን ከአስተዳደር፣ ምዕመንን ከአባት የመለየት ስትራቴጂያቸው ሁላችንም ልናውቀው የሚገባው ነው። እንግዲህ እንዲህ የሚያደርጉት የታድሶ መናፍቃን መጨረሻቸው ሰውን ሃይማኖት አልባ የማድረግ ሂደት መሆኑን የተረዳችው ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላለፉት በርከት ላሉ ዓመታት በልጆቿ በአገልጋዮቿ ፍጹም ጥረት በአባቶችም ጸሎት ብዙ መረጃዎች ሲሰበሰቡ ቆይተው በ2004 ዓመተ ምህረት ወደ 16 የሚጠጉ ማህበራት ተወግዘዋል። እነኚህን ማህበራት ዘርዝሬ ጠቅሳቸዋለሁ። የሚጠቅመን ምንድነው? ቅድም እንዳልኩት ምናልባትም ያው አምስት የሚሆኑ ትላልቅ ድርጅቶች አሉ። በቀላሉ የምንመለከተው ነገር አይደለም። የታድሶ መናፍቃን ፈተናው እጅግ ብርቱ ነው። ለዚህም ነው የሁሉንም ድጋፍ ይቺ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትፈልገው። ብርቱ ፈተናም ስለሆነ ቤተክርስቲያን በጉዳዩ ላይ እንኳን አጀንዳ አድርጋ እንዳትወያይ ብዙ ተጋድሎን የሚጋደሉበት ወቅት ላይ ነው ያለነው። ያም ሆነ ይህ ግን ከቤተክርስቲያኒቱ መዋቅር ውጪ የሆኑ አምስት ትላልቅ ድርጅቶች በኢትዮጵያ ውስጥ የሚደረገውን የፕሮቴስታንታዊ ተሐድሶ እንቅስቃሴ በገንዘብና በሀሳብ የሚደግፏቸው ሲሆን በተለይም በሚዲያ ትልቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አንድ ሚዲያ ኖሯት ያንን ሚዲያ ለማንቀሳቀስ ምን ያህል ገንዘብ እንደሚፈትናት ሁላችንም እያወቅን ጥቂት ሁለት ሶስት ጥቁር ራስ የሆኑ ግለሰቦች ቤተክርስቲያናችንን ልክ እንደዚህ የሚፈትኗት ከባድ የሆኑ የገንዘብ ፈንድ ሲኖሯት እነኚህ ወደ 16 የሚሆኑ ማህበራትና 6 ግለሰቦች የተወገዙበትን ሂደት በ2004 ዓመተ ምህረት ቅዱስ ሲኖዶስ አሳስቧል፣ አሳውቋል። ምዕመናንም እንዲያውቁት አድርጓል። በተለይም ማህበረ በኩር የተባለ በ1983 ዓመተ ምህረት መሰረት ስብሐት ለአብ በተባለ መናፍቅ የተመሰረተ የማህበር ገድላትና ድርሳናትን ምዕመናን እንዲጸየፏቸው ልክ ከመጽሐፍ ቅዱስ ጋር የሚጣረሱ አስመስሎ የሚጽፍ ድርጅት ነው። ብዙ ገድላትና ድርሳናትን ምዕመናን ሳይመለከቷቸው ቆይተው እንዲመለከቷቸው ሲፈልጉ ቀድመው የእነኚህ ኑፋቄ መጻሕፍት የቅዱሳት ስዕላትን፣ የቅዱሳን የአባቶቻችንን፣ የሰማዕታቱን፣ የጻድቃኑን፣ የመላእክትን ምስል ከፊት ከበር አድርገው ከውስጥ ግን ኑፋቄን የሚያስተምሩ እንዲህ እያደረገ የሚያትም ድርጅት ነው። እንግዲህ ጌታችን በመዋዕለ ሥጋዌው ያደረገውን ነገር ሁሉ ወንጌላውያን ጽፈው አልጨረሱትም። እሱ ያደረገው ሁሉ ቢጻፍ ዓለም ሁሉ ባልበቃው ይመስለኛል ተብሏል። ጌታችን 12 ሐዋርያትን መርጦ ዓለምን ዞሮ እንዲያስተምሩ አዟቸዋል። ሄደው አስተምረዋል። የሐዋርያት ስራ ላይ ስንመለከት የተወሰኑትን ሐዋርያትን ብቻ አገልግሎት ነው የምንመለከተው። ሌሎቹ አላገለግሉም ማለት አይደለም። ስላልተጻፈ በመጽሐፍ ቅዱስ ውስጥ አልጻፉም፣ መንፈስ ቅዱስ ስራ አላሰራቸውም ካልን ወደ ክህደት ውስጥ ነው የምንሄደው። ስለነሱ የተጻፉትን መጻሕፍትን ቤተክርስቲያን አጥብቃ መያዟና እውነትን ለሚቀጥለው ትውልድ ለማስተላለፍ ብርቱ ጉልበት ስለሚሆን ያንን ምዕመናን እንዳይቀበሉትና ቤተክርስቲያኒቱ እንዳትጠቀምበት የማጥላላት ስራ ከሚሰሩ ድርጅቶች ውስጥ አንዱ ነው። ፍኖተ ሕይወት ማህበረ መድኃኔዓለም የሚባል በ1985 ዓመተ ምህረት በናዝሬት አካባቢ የተመሰረተ የምስራች አገልግሎት በኢትዮጵያ የሚል ይሄ ደግሞ እንደ መጥቅ፣ ሆተ ብርሃንና ጮራ የሚባሉ መጽሔቶችን በማሳተም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቱን የሚፈትን ነው። እንደ ሃይማኖተ አበው ማህበረ መነኮሳት ከሳቴ ብርሃን የሚባል ደግሞ በ2004 ዓመተ ምህረት የተወገዘ ነው። በጎላ ሚካኤል በደጋጋ ወንድሞቻችን የሚመራ ከሳቴ ብርሃን የሚባል ማህበር አለ። ልክ እሱን አስመስለው ደግሞ ሌላ ከሳቴ ብርሃን የሚባል ቀሳጭ፣ በተለይም መሰረቱ የኢትዮጵያ ቤተክርስቲያን ተቋም ውስጥ በመግባት በሰንበት ትምህርት ቤት፣ በቅድስት ሥላሴ መንፈሳዊ ኮሌጅ፣ በሰዋስወ ብርሃን ከፍተኛ መንፈሳዊ ትምህርት ቤት፣ በከሳቴ ብርሃን የመቀሌው ትምህርት ቤቶች ውስጥ እየገቡ የመመልመል ስራ የሚሰሩና በአገልጋዮችና በምዕመናን አድራሻ እየተከተሉ በፖስታ ቤት ደብዳቤ የሚልኩ፣ ኢሜሎችን እያፈላለጉ ሰውን ግራ ለማጋባት መልእክት የሚልኩ ናቸው። እንደ ማህበረ ኪዳነ ምሕረት ተብሎ በምዕራብ ኢትዮጵያ አካባቢ የተነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኪዳነ ምሕረት ስም እንኳን በዕለቷ ዝክር ለመዘከር የማይፈልጉ ነገር ግን ከገዳም አገልግሎት ከብዷቸው የወጡ ኑፋቄን የሚያስተላልፉ አካላት የመሰረቱት ነው። የእውነት ቃል አገልግሎት የሚባል ልክ እንደ የቤተክርስቲያን ጸሎታት አሉ። ውዳሴ ማርያሙ፣ ውዳሴ አምላክ፣ የህሊና ጸሎት፣ የቤተክርስቲያን የታወቁ ጸሎታት አሉ። እነሱን ለማስረሳት ልክ ጸሎት አስመስለው ክህደትን የሚጽፉ ማህበራት ናቸው እነኚህ። እንዲሁም ማህበረ ተስፋ ኪዳነ ምሕረት ሐዋሳ አካባቢ HIV ኤድስን ማስፋፋቱን እንቆጣጠራለን በማለት የተቋቋመ ሲሆን ባለፈው በተለይም ሐዋሳ አካባቢ ለነበሩት ጥቂት አስተዳደራዊ ችግሮች ሃይማኖታዊ ካባ እንዲለብስ የክህደት ትምህርትን በውስጥ ለመዝራት ሲያደርጉ የነበሩበት ሂደት ውስጥ ዋና ተሳታፊ የነበሩ እነኚህ ማህበራት ናቸው። ማህበረ ተስፋ ኪዳነ ምሕረት ዘሐዋሳ ተብሎ የሚታወቀው ማለት ነው። እንዲሁም ማህበረ ሰላማ የመነኮሳት ማህበር ተብሎ የሚጠራ እንዲሁ እነኚህም ከሰዋስወ ብርሃን ከቅዱስ ጳውሎስ ትምህርትም አገልግሎትም ከብዷቸው የወጡ እግዚአብሔርን ሳይረዱት የተረዱት መስሏቸው በሐሰት መንገድ ተጠልፈው በሚጓዙበት ሰዓት በእነኚህ በመናፍቃን የፕሮቴስታንት መረብ ተጠልፈው ቤተክርስቲያኒቱን ከሚፈትኑት አካላት ጋር ሰልፍ ገጥሞ እየፈተኑ ያሉበት ወቅት ነው። የጽዋ ኮኔክሽን ማህበር በቤተክርስቲያኒቱ ውስጥ ከተወገዙ 16 ግለሰቦች ውስጥ አንዱ የሆነው ጽጌ ስጦታው የሚባለው የመሰረተው ሲሆን የዚህ ደግሞ ትልቁ ተልእኮ በየመንደሩ ጥቃቅንና አነስተኛ የጽዋ ማህበራትን እያደራጀ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያስመሰለ ወጣቱን ትውልድ ሰልቦ ሃይማኖት አልባ የሆነው ሳቦትን ለማስረጽ ነው። አንቀጸ ብርሃን በቤተክርስቲያናችን ውስጥ የተወገዘው ብዙ ኦርቶዶክሳዊ የሚመስሉ መጻሕፍትን በመጻፍ አንዳች ቀን እንኳን የቅዱሳንን ክብር፣ የእመቤታችንን አማላጅነት፣ ስለ ቅዳሴ፣ ስለ ቤተክርስቲያን አጽዋማት ሳይጠቅስ የተለያዩ የምዕራባውያንን ትምህርት እየተረጎመ ቤተክርስቲያን ውስጥ ያሰረጠው የአሸናፊ መኮንን ድቁናው ተገፏል፣ ተወስዷል። የዚህ የአሸናፊ መኮንን የመሰረተው ማህበር ነው። በተለይም በጎንደርና በአዲስ አበባ አካባቢ የአብነት ተማሪዎችን እየመለመለ እነሱን ዓላማቸውን ማሳትና አብነት ትምህርት ቤት ውስጥ ሊቃውንተ ቤተክርስቲያን ሲያስተምሩ ጉባኤያቸውን፣ ትምህርታቸውን እየበከሉ እያጣመሙና ደቀ መዛሙርት እንዳይፈሩ የማድረግ ሂደት ነው። ሌሎቹ በህቡዕ የተደራጁ አካላት ለምሳሌ አማራ ክልል ተኮር የታድሶ ድርጅት፣ ማህበረ ሀው እየተባሉ የሚጠሩ ስውር ማህበራት አሉ። እነኚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቱን እየፈተኑ ያሉ ማህበራት ሲሆኑ በግብራቸው ታውቀው የተወገዙም አሉ። ግብራቸው ደግሞ ተገልጦ መረጃም የቀረበባቸው አሉ። በግለሰብም ደረጃ ቤተክርስቲያኒቱ ልክ እንደዚሁ 16 ግለሰቦችን ከአውደ ምሕረቷም ከአገልግሎትም ለይታለች። ይህም በሚቀጥለው ጊዜ ምቹ በሆነ ሰዓት ላይ የምንወያይበት ይሆናል ማለት ነው። እንግዲህ ምዕመናን በቤተ ክርስቲያናችን ውስጥ እንዲህ ያለው ብርቱ ፈተና በሚኖርበት ሰዓት ላይ ከኛ የሚጠብቁ ሁለት ሶስት ነገሮች አሉ። የመጀመሪያው በጸሎት መትጋት ነው። እንግዲህ በፈተና የሚጸና እርሱ ብርቱ ነው። ክርስቲያን ክርስቲያን የሚሰኘው መፈተኑ ሳይሆን በፈተና አለመውደቁ ነው። በፈተና ላለመውደቅ ደግሞ ተግቶ መጸለይ ነው። ዲያብሎስ ሃይማኖታችንን ከኛ ሊነጥቅ ሁልጊዜ ይታገላል። ሃይማኖታችንን ለመጠበቅ መጸለይ ይገባል። የማይጸልይ ክርስቲያን ከእንስሳ የሚለይበት ሕይወት አይኖረውም። ለመነጠቅ ብርቱ ነው። የጸሎት ሕይወት ከሌለን የእሳት አጥር በውስጣችን የሌለበት ማንነትን ይመስላል። ማንም ዘሎ ሊነጥቀን ይችላል። በጸሎት ስለ ሃይማኖታችን ጽናት እምነት ጨምርልን ብለው ሐዋርያት ጌታችንን እንደለመኑት በሃይማኖት ለመጽናት ልንጸልይ ይገባናል። ይህ ጸሎት ደግሞ እግዚአብሔር ብርታት፣ ጉልበት እንዲሰጠን ያደርጋል። ካልጸለይን የምናያት የምንወዳት ቤተክርስቲያናችንን እያየናት ትሰወርብናለች። ከሶሪያውያን ተወስዳባቸዋለች ሃይማኖት። መካከለኛው ምስራቅ ላይ ትላንትና ኦርቶዶክሳዊነት በጣም የተስፋፋ ነበር። በመሐመዳውያን የተዋጡት ክርስትናቸውን ባለመያዝ ነው። ካልያዝናት ምንም እንኳን በእግዚአብሔር መሰረት ላይ ተመስርታለች።
በጎችን ጠብቅ፣ ግልገሎችን አሰማራ። መጠበቅ ሃይማኖታቸውን እስከ መጨረሻው አጽንታችሁ ብትጠብቁ የክርስቶስ መንግስት ተካፋዮች ትሆናላችሁ። እርሱ መመስረቱን ብቻ አይደለም፣ እኛም የመጠበቅ ህይወት አለብን። እስከ መጨረሻው ቅታ ድረስ የጸና እርሱ ይድናል ማለት ሃይማኖትን በመጠበቅ ድህነት አለ። ቅዱስ አትናቴዎስ እንዳስተማረን ድህነት ተጀምሯል በዕለተ ዓርብ፣ አልተፈጸመም። የሚፈጸመው በዳግም ምጽአት ነው። አንድ ያድኖናል ብለን ከተዘናጋን ዲያብሎስ ስራ እንዳንሰራ በሃይማኖት እንዳንጸና የሚያደርገው ስብከት ነው። እስከ መጨረሻው የጸና እርሱ ይድናል ተብሎ ባልተነገረም ነበረ። ተጀምሯል በዕለተ ዓርብ፣ ፍጹም የሚሆነው እስከ መጨረሻው ቅታ ጸንተን በቀኝ ቁሙ በግራ ቁሙ የሚለውን ፍርድ ለመስማት ስንታደም ነው ማለት ነው። እግዚአብሔር በቀኙ ያቁመን። ሁለተኛ ከንጹሐን ከሐዋርያት ትምህርት ውጪ ሌላ ትምህርት ልናዳምጥም አይገባንም። በዚህ የኦርቶዶክሳዊት ተዋህዶ ቤተክርስቲያን ምን እያለች ነው፣ ድምጿ ምንድነው የሚለው ማዳመጥ አለብን። እንግዳ በሆነ ትምህርት ልንወሰድ አይገባንም። እንግዶችን መቀበል የተገባ ቢሆንም ልዩ ልዩ በሆነ እንግዳ ትምህርት ግን አንወሰድም። ስለዚህ እንግዳ ከሆነው ትምህርት ራሳችንን መጠበቅ ይጠበቅብናል ማለት ነው። ሶስተኛ ሁልጊዜ አድሉ ለጾም ነው። ሁልጊዜ አድሉ ለጾም፣ ብላና አትብላ የሚባል ሐሳብ ከመጣባት አትብላ ተብሎ እንደተጻፈው ሁልጊዜ የለም አይሆንም ብሎ መጠንቀቅ ማነው መከራከር አይደለም። በቃ ሁልጊዜ ነገሮችን ከጥርጥር መጀመር ነው። ይሄው ማለት ምን ማለት ነው? ካላየው አላምንም ብሎ ቶማስ እንደተናገረው መናፍቃን የሚናገሩንን ነገሮች ሁሉ ማመን የለብንም። ይህ እንዴት ይሆናል ብለን ስለ ቤተክርስቲያን ክብር ነው መቆም የሚገባን። ስለ ሚስጥር ስለ ስላሴ ክብር ነው መቆም የሚገባን። ስለ ክርስቶስ ክብር ነው መቆም የሚገባን። ስለ ድንግል ማርያም ክብር ነው መቆም የሚገባን። ስለ ቤተክርስቲያን ክብር ነው መቆም የሚገባን። ሁልጊዜ ግለሰብ ሊፈትናት ይችላል ቤተክርስቲያኒቱ። ለቤተክርስቲያን ነው ወገንተኛ ልንሆን የሚገባው እንጂ ለግለሰቦች አይደለም። ትልቁ ፈተና ይህ ነው። ዛሬ ቤተክርስቲያን ይሄ የኔ ልጅ አይደለም ብላ እንኳን አካሄዱ ገሌ ክህነት የለውም እንዲህ ማድረግ አይችልም ብላ እንኳን የለየችውን ሰዎች የሚከተሉት አንደኛ ሁሉም ኦርቶዶክሳውያን አይደለም ተከታዮች፣ ግራ እንዳንጋባ ነጠላ የለበሰ ሁሉ ኦርቶዶክስ አይደለም። ማዕተብ ያንጠለጠለ ሁሉ ኦርቶዶክስ አይደለም። ዛሬ ኦርቶዶክሳውያን መስለው ከፊት የሚሰለፉት ኦርቶዶክሳውያን ያልሆኑ ናቸው። ንጹህ ኦርቶዶክሳውያን ሁልጊዜ የእግዚአብሔር ፍቅር በውስጣቸው የተሳለ ምስጢረ ሥላሴን የተረዱ ነገረ ማርያምን ያወቁ የጠነቀቁ ናቸው። ይህም ቢሆን ሁልጊዜ ለቤተ ክርስቲያናችን ክብር ቅድሚያ ልንሰጥ ይገባናል ማለት ነው። እግዚአብሔር ቀሪውን ምስጢር ለሁላችንም ገልጦ በሃይማኖት አጽንቶ አጽራረ ከቤተ ክርስቲያን ኃይል አዳክሞልን የቤተ ክርስቲያኒቱን ልዕልናና ትንሣኤ እንድናይ የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
ለመጋቢ አእላፍ ቀሲስ ሱራፌል እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ አስበ መምህራንን ይክፈልልን፣ ረጅም እድሜና ጤና ይስጥልን። አሁን የምንሄደው በቀጣይ የመዝጊያ መጨረሻ መዝሙር ታቀርብልና ከዚያ አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል በጸሎት ይዘጉልናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጵንኤል የባረከው ያዕቆብን እስራኤል ያልከው፣ በጵንኤል የባረከው ያዕቆብን እስራኤል ያልከው አምላኬ ሆይ እኔን ባርከኝ፣ ልትባርከኝ ፈቃድ ይሁን። አምላኬ ሆይ እኔን ባርከኝ። እነሆ ከፊት ነኝ፣ ሲነጋ ጎህ ሲቀድ እግዚአብሔር ልቀቀኝ ቢለው ፊት ለፊት አየው፣ ካልባረከኝ አልለቅህም አለው። ከእግዚአብሔርና ከሰው ጋር ታግለሃል በርትተህ ያዕቆብ አትባል፣ ከዚህ በኋላ ስምህ እስራኤል ነው። አንተ የባረከው የተባረከ ቡሩክ ነው። አንተ የቀደስከው የተቀደሰ ቅዱስ ነው። ደቅስዮስን የባረክሽው የክብር ወንበር የሰጠሽው ደቅስዮስን የባረክሽው የክብር ወንበር የሰጠሽው እመቤታችን እኔን ባርኪኝ ልትባርኪኝ ፈቃድሽ ይሁን። እመቤታችን እኔን ባርኪኝ እነሆ ከፊትሽ ነኝ። በፍቅሩ ጽናት ኤጲስቆጶስ ደቅስዮስ አባት ተአምሯን ሁሉ ሰበሰበ መዘገበላት። ክቡር መታሰቢያዋ ያከብሩ ዘንድ በዓል ሰራላት። ገብርኤል መልአክ ባበሰራት በዚህች ዕለት አንቺ ያከበርሽው የተከበረ ክቡር ነው። አንቺ ያመሰገንሽው የተመሰገነ ምስጉን ነው። ደቅስዮስን የባረክሽው የክብር ወንበር የሰጠሽው ደቅስዮስን የባረክሽው የክብር ወንበር የሰጠሽው እመቤታችን እኔን ባርኪ ልትባርኪ ፈቃድሽ ይሁን። እመቤታችን እኔን ባርኪኝ እነሆ ከፊትሽ ነኝ። እግዚአብሔር ይስጥልኝ።
ለእህታችን ለዘማሪት ጸዳለ ጎበዜ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ማስታወቂያዎቹን ለመጨረሻ ጊዜ ለመድገም ያህል በየአካባቢው ያለውን መረጃ በተሐድሶ ዙሪያ ጸረ ተሐድሶ በሚለው ፌስቡክ እያንዳንዳችን ድርሻችን መወጣት ይገባናል ማለት ነው። በዚህ በኩል ይሄንን ድርሻ እንድንወጣ አምላካችን ይፍቀድልን። ሌላው ቀጣዩ የስልክ ኮንፈረንስ ማክሰኞ October 13 2015 ወይንም ደግሞ ጥቅምት 2 ቀን 2008 ዓመተ ምህረት ነው የሚሆነው። ከዚህ በተጨማሪ በሀገራችን በኢትዮጵያ የፕሮቴስታንታዊ ተሐድሶ እንቅስቃሴን በተመለከተ ወንድማችን ዲያቆን አባይነህ ካሴ እግዚአብሔር በፈቀደ ያለውን ሁኔታ እንደዚሁ ገብቶ ያስተላልፍልናል ማለት ነው። መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በተዋህዶ እምነታችን ያጽናን። መርሃ ግብሩን የመራሁላችሁ ሊቀ ትጉሃን ቀሲስ ሐዋዝ ነኝ። አሁን መላከ ሰላም ቆሞስ አባ ሰይፈ ገብርኤል አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። የቅድስት ሥላሴ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት በሁላችን ላይ ይደር። እግዚአብሔር አምላካችን አጽራረ ሃይማኖትን ያስታግስልን፣ ለሀገራችን ለዓለም ሁሉ ሰላምን ይዘዝልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር።